ጠቢቡ ሰሎሞን የጭንቀት ቀን ሳይመጣ አስቀድመህ በጉብዝና ወራት ፈጣሪህን አስብ ብሎ ተናግሯል። በዚህ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ጀምረን ስናነብ በጉብዝና ወራት ወጣቶቻችን ስታዩቸው ፍላጎታቸው የኃይል ፍላጎት ነው። በኃይል ይቀማሉ፣ በኃይል ይዘርፋሉ፣ በኃይል ይሰርቃሉ። የሚመኩት ሁሉ በኃይላቸው ነው። ውሳኔያቸው የኃይል ውሳኔ ነው። ይህንን ሊያደርጉ አይገባም። ከዚህ ይልቅ ሊያስቀድሱበት፣ በጉብዝናቸው ሊያስቀድሱበት፣ በጉብዝናቸው ሊያጌጡ፣ በቤተ እግዚአብሔር ሊያጌጡ ይገባል። ወጣቶች በወጣትነታቸው ሊያስቀድሱ፣ በወጣትነታቸው ሊጾሙ፣ በወጣትነታቸው ንስሐ ሊገቡ፣ በወጣትነታቸው ወደ እግዚአብሔር ሊመለሱ፣ በወጣትነታቸው እግዚአብሔር ሊለምኑት ይገባል። የሚሰጥ እግዚአብሔር ነው። ሀብታም የሚያደርግ እግዚአብሔር ነው። የሚያከብር የሚያደይ እግዚአብሔር ነው። የሚሾም የሚያዋርድ እግዚአብሔር ነው ተብሎ ተጽፏል። በሌላ መጽሐፍ በመጽሐፈ ነገሥት ለዚህ ለንጉሥ ሕዝቅያስ ቤትህን አስተካከል ተብሎ ተጽፏል። ቤትህን አስተካክል፣ ቤትህን ስለ ቤት አይደለም የተነገረው። ራስህን ማንነትህን ወደ እግዚአብሔር አቅርብ። ሽጦት ነበር ለሌላ ለባዕድ ነገስታት፣ ለአሕዛብ ነገስታት ሽጦት ነበር ቤተ መቅደሱን እና የቤተ መቅደሱን ነዋያት። ስለዚህ ቤትህን አስተካክል፣ ጎድፏል፣ በኃጢአት ጎድፏል፣ በሱስ ጎድፏል፣ በፍላጎት ጎድፏል፣ በምድራዊ ሀብት ፍላጎት ቤት ማንነት ነፍስ ጎድፋለች፣ አስተካክለው እሱን በንስሐ አጥበው ተብሎ ነው የተነገረው። ይህም ቢያደርግ የ15 ዓመት ዕድሜ ተሰጥቶታል። ስለዚህ ወጣቶች ፀሐይ ሳይጨልም ይላል ንጉሥ ሰሎሞን፣ የፀሐይ ብርሃን ሳይጨልም ጨረቃና ከዋክብት ብርሃናቸውን ሳይጋረዱብህ ዓይን ተሸፍኖ ወደ መቃብር ሳትወርድ ሰዎች አንስተው አፈር ሳይጭኑብህ አሁኑኑ ንስሐ ግባ፣ አሁኑኑ ተመለስ፣ አሁኑኑ ወደ እግዚአብሔር ቅረብ፣ ዛሬውኑ የመዳን ቀን አሁን ነው ተብሎ ተጽፏል። ስለዚህ ፍላጎታችን ሁሉ ከእግዚአብሔር ሊሆን ይገባል። መሰጠት ሁሉ ከእግዚአብሔር ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ ብሏል ቅዱስ ዳዊት። ዓይን ነፍስ ሁሉ ወደ አንተ ትመለከታለች ማለት አንተን ትለምናለች። ተስፋዋ አንተ ነህ፣ እይታዋ አንተ ነህ፣ ስጦታዋ አንተ ነህ፣ ሀብቷ አንተ ነህ፣ ምግቧ መጠጧ አንተ ነህ፣ ሕይወቷ አንተ ነህ ብሎ ጽፏል ቅዱስ ዳዊት ተናግሯል። ስለዚህ ያለን የእግዚአብሔር የሚሰጠን ከእግዚአብሔር መሆኑን ልንረዳ ይገባል። ያለን ሀብታችን ብቻ አይደለም፣ እኛ ራሳችን የእኛ አይደለንም። ከእግዚአብሔር እኛ ለእኛ የተሰጠን ነን። እኛ የተገኘነው ከእግዚአብሔር ነው። እኛ የምንኖረው በእግዚአብሔር ነው። እድሜያችን ተወስኖ የተቀመጠው በእግዚአብሔር ነው። በራሳችን የምንኖረው አንድም ቀን አንድም ሰከንድ ሊኖር አይችልም። በራሳችን የምንኖረው ሕይወት ከሌለን በራሳችን የምናገኘው ስጦታ የለንም ማለት። ስለዚህ በጉብዝና ወራት ፈጣሪን አስብ ማለት የጭንቀት ቀን ሳይመጣ ፈጣሪን አስብ ማለት አንተ ፍላጎትህ ሳይለወጥ አሁኑኑ እግዚአብሔርን በግድ ሳይሆን አርጅተህ ሳይሆን ዓይን ፈዞ ሳይሆን አፍንጫ ደንዝዞ ሳይሆን ምላስ ለስልሶ ሳይሆን ወገብህ ጎብጦ ሳይሆን ጉልበትህ ደክሞ ሳይሆን አሁኑኑ በጉብዝና ወራት ፈጣሪን አስብ፣ አሁኑኑ ንስሐ ግባ፣ አሁኑኑ ተመለስ ተብሎ ተጽፏል ማለት ነው።